ሰላም ናችሁ ሆይ? እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ናችሁ የ YouTuber ጓደኞቼ? እንኳን አደረሳችሁ። ዛሬ ቀን 3 ነው አይደለ? መስከረም 3። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። መስከረም 3 ቀጥለናል። መስከረም 4፣ መስከረም 5፣ መስከረም 6 እያልን እያልን መስከረም ድረስ እንገባለን ማለት ነው። ጓደኞቼ subscribe ላደረጋችሁኝ አመሰግናለሁ። እኔም subscribe እያረኳችሁ ነው በቅንነት ሳይሆን like ም አድርጋለሁ፣ ቪዲዮአችሁንም አያለሁ። ምክንያቱም view እንድታገኙ ማለት ነው። ስለዚህ የ YouTube ብዙ ነገሮችን አላቅም፣ ግን ብዙ ልጆች ለምን አከፍችም፣ ምድረ እብድና ምድረ ዘረኛ እንኳን እየከፈተ ነው። አንቺ ደግሞ መልካም ልጅ ነሽ፣ ለምን ለመልካም ነገር አታወዩም? ለምን ፌስቡክ ብቻ ትሰሪያለሽ? ብሎ በብዙ ጓደኞች ግፊት ነው YouTube የከፈትኩት። ነገር ግን በፌስቡክ በጣም YouTuber እንዲከፍት የፈለጉ ልጆች አሁን ግን subscribe እያደረጉኝ አይደለም። Subscribe እያደረጋችሁ ያላችሁት እናንተ YouTube ያላችሁ ልጆችና subscribe ያረኳችሁ ናችሁና ፌስቡክ ላይም share አድርጌያለሁ። ማንም subscribe እያደረገ የለም እና ቅንነት ለማንም አይደለም። በነገራችሁ ላይ ቅን መሆን ለራስ ነው። ቅንነት ለራስ መልሶ ይከፍላል እና YouTuber ከፍቻለሁ። YouTuber የከፈትኩት ብዙ የህይወት ታሪኮች አሉኝ፣ ብዙ ስህተቶች አሉኝ፣ ብዙ ጥንካሬ ነገሮች አሉኝ። ከጥፋቴም እንድትማሩ ከመልካምነቴም እንድትማሩ ብዙ ነገር የሰው ልጅ ጥሩ ነገርም አለው መጥፎ ነገርም አለው። ስለዚህ ድክመቴንም ትማሩበታላችሁ፣ ጥንካሬንም ትማሩበታላችሁ፣ መልካምነቴንም ትማሩበታላችሁ እና ስለ እውነት ነው የምላችሁ በጣም የኔ ታሪክ ለብዙ ሴቶች ጥንካሬና ብርታት ይሆናችኋል ብዬ አስባለሁ እና ስራዬንም እየሰራው ባለችኝ time ለእናንተ ያለኝን ተሞክሮ ያሳለፍኳቸውን የህይወት ውጣ ውረዶችን ትማሩበታላችሁ ብዬ ነው። እና ሌላው ሲቀጥል እውነት ነው የምላችሁ ማንም ሰው መቼም ራሱን ክፉ ነኝ አይልም። ሲበዛ በጣም ቅን ነኝ ለሰው ቀና አመለካከት ነው ያለኝ። ሰዎች እንዲያድጉ ፈልጋለሁ። ሰዎች እኔ የማገኘው ነገር እንዲያገኙ ፈልጋለሁ። አረ እንደውም ከራሴ በላይ ቀድሞም እንዲያገኙ ነው ምኞቴ። እኔ እንደውም የሚገርማችሁ ነገር ከራሴ በላይ ሰዎች ቢያገኙ በጣም ነው ደስ የሚለኝ። በእውነት ነው የምላችሁ። አሁን ብዙዎቻችን እኛ ካገኘን ስለ ሰው የማንጨነቅ ሰዎች አለን። እኔ ግን እውነቴን ነው የምላችሁ እኔ መስከረም ነው እንግዲህ አሁን በዚህ ወር አይዋሽም ማለት እግዚአብሔር ካለመኖር ወደ መኖር አምጥቶናል። ዛሬ እኛ ኖረናል። ትናንት ያየናቸው ሰዎች በህይወት የሉም። ስለዚህ እግዚአብሔር ይመስገን እንደ ኃጢአታችንና እንደ በደላችን ሳይሆን እንደ ቸርነቱ አኑሮናል። ስለዚህ እየዋሸኋችሁ አይደለም። ስለ እውነት የምላችሁ እኔ ለሰው በጣም ከራሴ በላይ ለሰው አስባለሁ። በተለይ የሰው ማግኘት ከምንም በላይ የሚያስደስተኝ ነው። የሰዎች መለወጥ ያስለቅሰኛል ከመደሰት የዘለለና በተለይ በጣም YouTuber ኦች በጣም ደስ ስላላችሁ ታበረታታላችሁ፣ subscribe ታደርጋላችሁ፣ ቶሎ ምላሽ ትሰጣላችሁ። በተለይ ብዙ view ያላችሁና ከ1000 በላይ subscribe ያላችሁ ደግሞ በጣም ደስ የምትሉ ናችሁ። ብዙ ተከታይ ያላችሁ ግን በቃ ድካምን ስለምታውቁት subscribe አድርጋችሁ የምትመልሱ አላችሁ። አንዳንድ የታዘብኩት አካባቢ ላይ ደግሞ subscribe ኣችሁን ታነሱታላችሁ መልሳችሁ እና ይሄ በጣም መጥፎ ነገር ነው። ይሄ ከ subscribe ለዚህ ለተጠቃሚውም ጥሩ ነው፣ ለእናንተም ቅንነት ነው እና subscribe ማድረግ በጣም ያደክማል። በተለይ ሰው የማያውቃችሁ ከሆነ በጣም አድካሚ ነው። ስለዚህ subscribe አድርጉኝ በቅንነት ምናምን ብለው ነው እነዛ ሰዎች በትህትና ነው የለመኗችሁ። Subscribe ካረጋችሁ በኋላ ታነሱታላችሁ እና ይሄ ጥሩ አይደለም። በአዲሱ ዓመት አዲስ መንፈስ፣ አዲስ አይምሮ፣ አዲስ የሆነ ቀና ይሄ የቆሸሸው ማንነታችንን ማስወጣት አለብን። አዲስ ዓመት በመጣ ቁጥር እድሜያችን እየጨመረ አስተሳሰባችን እየጨመረ ነው የሚሄደው። ስለዚህ ያ የቆሸሸው ማንነታችን፣ ይሄ ክፋታችን፣ ይሄን ተንኮላችን ጠራርገን ከልባችን እናውጣው። ያን እስካላወጣን ድረስ እኛ ካሰብነው ፈቀቅ አንልም። ስለዚህ ጓደኞቼ subscribe በጣም ማት ጊዜ subscribe አድርገው subscribe ይነሳል። ደግሞ ገብቼ ሳየው ደግሞ እንደገና subscribe ሆኗል። ስገባ ደግሞ ይነሳል እና የሚነሳው እኔ እስካሁን ድረስ ፖለቲካ አልተሳደብኩም፣ ዘረኝነት አልተሳደብኩም፣ ስለ ሃይማኖት አልተሳደብኩኝ እና አበረታቱኝ የሚል ብቻ ነው እና እስካሁን ድረስ መጥፎ ነገር አልለቀኩም። ምናልባት ፌስቡክ ላይ ብዙ ነገሮች ተናግሬያለሁ። ምናልባት እዚያ ላይ የምታውቁ ልጆች እኔ ሆኜ ስታዩኝ subscribe ታነሱታላችሁ፣ ግን አልጎዳም፣ ታበረቱኛላችሁ ማለት ነው። እና ጓደኞች 1000 subscribe ሳይኖረኝ ቀጥታ የህይወት ታሪክን አልጀምርም። 1000 ሲሞላ ግን ቀጥታ የህይወት ታሪኬን በግልጽ ሆነ ትማሩበታላችሁ። የሰው ልጅ መውደቅ እንዳለ መነሳት እንዳለ፣ የሰው ልጅ ሲፈጠር ተንኮለኛ ሆኖ አልተፈጠረም። የሰው ልጅ ሲፈጠር ገንዘብን ይዞ አልተፈጠረም። የሰው ልጅ ሲፈጠር ክፉ ሆኖ አልተፈጠረም። በዚች ምድር ከመጣን በኋላ ነው ሁሉንም ነገር የምናገኘውና ስለዚህ ደካማነታችንን መልካምነታችንን ብዙ ነገሮች ይገጥመናል። ስለዚህ 1000 subscribe ስሞላ ነው ህይወት ታሪኬን የማቀርበው። ሌላው ሲቀጥል live የሚገቡ ልጆች አሉ። ሰባ እንዴት እንደሚገቡ አላቅም። የሆነ የሚወርድ ነገር አለ፣ group አለ የምትሉ ልጆች አላችሁ። ቴሌግራሜ አልወርድ ብሎኝ ነው። ቴሌግራም አላችሁ መሰል group እና ብዙ ነገሮች ማስታወቂያዎችም እያስገቡ ያየሁት ልጆች አሉ። በ200 subscribe ማስታወቂያዎች ሲገቡ ገብተው አይቻለሁ። እና እሱን ልምድ ያላችሁ ሰዎች አሳውቁን። ቅን ልብ ያላችሁ አብረን እንደግ እስኪ፣ አብረን ሰው እንሁን፣ አብረን ደስ ይበለን፣ አብረን ስኬት እንጎናጸፍ። ክፋት እስከ መቼ ድረስ? አረ ክፋት ይውጣ ከኢትዮጵያ ምድር። የእውነቴን ነው የምላችሁ። እስኪ አብረን እንደግ። ደስ ይላል። አብሮ ማደግ፣ አብሮ መዝናናት፣ አብሮ መብላት፣ አብሮ መጠጣት፣ በቃ እኩል መኖር፣ እኩል መደሰት እንጂ ሁሌ አንዱን ዝቅ አንዱን ከፍ ማድረግ ኧረ ይሄ ይቅር እባካችሁን። እኛ ኢትዮጵያውያን ግን እስከ መቼ ድረስ ምን እንደው ለምንድን ነው የማንሰለጥነው? ባለባበስ በንግግር አይደለም፣ በተግባር እንሰልጥን። የተግባር ሰዎች አይደለንም። ንግግራችን ይጣፍጣል፣ ልብሳችን የሰለጠነ።